ጣሊያኖች አድዋን ጨምሮ አክሱምንና ሌሎች የኢትዮጵያን ግዛቶች በወረራ በያዙ ጊዜ ዳግማዊ አጼ ምኒልክ መስከረም 17 ቀን 1888 ዓ.ም ለመላው የኢትዮጵያ ሕዝብ የክተት አዋጅ አወጁ። ይህን የንጉሠ ነገሥቱን አዋጅና ትዕዛዝ የሰሙ የጦር መሪዎች፣ መኳንንቶችና የጦር አበጋዞች ለዘመቻ ተሰናዱ። ኢትዮጵያውያን ከሁሉም የሀገሪቱ አቅጣጫ ጨርቄን ማቄን ሳይሉ ለዘመቻ ጉዞ ጀመሩ። ከተለያዩ የኢትዮጵያ አካባቢዎች የሚመጡ ዘማቾች አዲስ አበባ፣ አሸንጌና ወረኢሉ ላይ እየተሰባሰቡ ወደ ጦር ግንባር እንዲዘምቱም ትዕዛዝ ተላለፈ። ወረኢሉ የአድዋ ዘማቾች መሰባሰቢያ ከመሆኗ ባሻገር ለሰራዊቱ ትጥቅና ስንቅ የሚዘጋጅባት የጦር ስትራቴጂ ዋና ማዕከል ነበረች። የአዲስ አበባና የአካባቢው ዘማች ጥቅምት 2 ቀን 1888 ዓ.ም ከአራዳ ጊዮርጊስ ቤተክርስቲያን የጊዮርጊስን ታቦት ይዞ ወደ ጦር ግንባር ተመመ። መነሻውን ከአዲስ አበባ ያደረገ ዘማች አድዋ ለመድረስ 1066 ኪሎ ሜትሮችን ማቆራረጥ ይጠበቅበት ነበር። ከሌሎች የኢትዮጵያ አካባቢዎች የሚመጣው ደግሞ እንደየርቀቱ በሺዎች ኪሎ ሜትሮችን ተጉዟል። በአድዋው ጦርነት የኢትዮጵያ ጦር 29,000 ፈረሰኛና ከ100,000 በላይ እግረኛ ሰራዊት የተካተተበት እንደነበር በታሪክ ተጽፏል። በጣሊያኖቹ በኩል በጊዜው እጅግ ዘመናዊ የተባሉ የጦር መሳሪያዎችን የታጠቀና በጦር አመራር ጥበብ አንቱታን ያተረፉ ጀነራሎች የሚመሩት 17,000 ሰራዊት ተሰልፏል። በዚያን ጊዜ አስካሪ በሚል ስያሜ የሚጠሩ ከጣሊያን ቅኝ ግዛት ሀገራት የተውጣጡ በብዙ ሺህ የሚቆጠሩ ተዋጊዎችም በጣሊያን ወገን ተሰልፈዋል። 56 መድፎች፣ በብዙ ሺህ የሚቆጠሩ ከባድና ቀላል መትረየሶች፣ የነፍስ ወከፍ ጠመንጃዎችና ዘመኑ ያፈራው ትጥቅና ስንቅ ሁሉ ለጦርነት ተዘጋጅቷል። በኢትዮጵያ በኩል አጼ ምኒልክ ከፈረንሳይ በሚስጥር የገዟቸው 80 ሺህ አሮጌ ጠመንጃዎችና 42 መድፎች፣ ጎራዴ፣ ጦርና ጋሻ የታጠቀ ሰራዊት ቢሰለፍም የጦር መሳሪያ አቅሙ ግን ከጣሊያን ጋር ለንጽጽር የሚቀርብ አልነበረም። የካቲት 21 ቀን 1888 የጣሊያን ጦር ዋና አዛዥ ሌተናል ጀነራል ኦሮስቶ ባሬተሪ ጦሩ እንዲነቃቃ አዘዘ። የካቲት 22 ሌሊት ደግሞ የጣሊያን ጦር እንዲንቀሳቀስ ትዕዛዝ ሰጠ። በኢትዮጵያ በኩል የጣሊያን መንቀሳቀስ ወሬ ሲሰማ ራስ መኮንን የሐረርጌውን ጦር እየመሩ አድዋ ደረሱ። ራስ ሚካኤል ደግሞ የወሎውን ሰራዊት አስከትለው ሶሎዳ ተራራን ያዙ። ንጉሥ ተክለ ሃይማኖት የጎጃምን ጦር ይዘው ፊት ለፊት ወደ ጣሊያን ምሽግ ገሰገሱ። ራስ መንገሻ ዮሐንስ አዲ አቡን ላይ የትግራይን ሰራዊት አሰለፉ። አጤ ምኒልክ፣ እቴጌ ጣይቱ፣ ራስ ወሌና ዋግሹም ጓንጉል ከኋላ ደጀን ሆኑ። የኦሮሞ ፈረሰኞች በ13 ኪሎ ሜትር ርቀት ውስጥ ያሉ የውሃ ምንጮችን ሁሉ ከበው ያዙ። የካቲት 23 ንጋት 11 ሰዓት ሲሆን የጣሊያን ጦር የዕለቱ ተረኛ ዘብ በነበረው የራስ መንገሻ ሰራዊት ላይ አደጋ ጥሎ የተኩስ ልውውጡ ተጀመረ። ከዚህ ሰዓት አንስቶ በዋነኞቹ የጦር ግንባሮች በሶሎዳ ተራራ፣ በማርያም ሸዊቶ፣ በኪዳነ ምሕረት ገሰሶ፣ የአድዋ ተራሮችና ገመገሞች ላይ ከሌሊቱ 11 ሰዓት የጀመረው ከባድ ውጊያ ተደረገ። እስከ ረፋድ 4 ሰዓት ድረስም ተኩሱ ሳያባራ ቀጠለ። የታሪክ ተመራማሪው ጆርጅ በርክሌ የአድዋ ጦርነትና ዳግማዊ አጼ ምኒልክ በተሰኘና ዳኘው ኃይለሥላሴ ወደ አማርኛ በተረጎሙት መጽሐፉ ላይ የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጠቀሰ ጎራዴውን አየር ውስጥ እየቀዘፈ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል ሲል ጽፏል። ወራሪውን የጣሊያን ሰራዊት ከመሩት ጀነራሎች መካከል በዘመናዊ የጦር ኃይላቸው ተማምነው ወደ ጦር ሜዳው የዘለቁት ጀነራል ቪቶሪዮ ዳቦር ሜዳና ጀነራል ጁሴፔ አርሞንዲ በናቋቸው የኢትዮጵያ ወታደሮችና በኋላ ቀር ጠመንጃዎች ተመተው ወደቁ። ጀነራል ፍራንሲስኮ አልቤርቶ ሲማረክ የሰራዊቱ ዋና አዛዥ ጀነራል ኦሮስቶ ባሬተሪ ከጥቂት አጃቢዎቹና በሽንፈት ከተበታተነው የጣሊያን ወታደር ጋር ፈረጠጠ። በአጠቃላይ 7500 ነጮችና 7100 ጥቁር የጣሊያን ወታደሮች ሲገደሉ ከ1400 በላይ የሚሆኑት ቆሰሉ፣ 3000ዎቹ ደግሞ ተማረኩ። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማረኩ። በአጠቃላይ ምርኮ ወደ አዲስ አበባ የተጓጓዘው በ500 አጋሰሶች ተጭኖ እንደነበር ታሪክ ያወሳል። በኢትዮጵያ በኩል ደግሞ 7000 የሚጠጋ ሰራዊት በጦርነቱ መስዋዕት የሆነ ሲሆን 8 ሺዎች ቆስለዋል። ከሰዓታት ጦርነት በኋላ የካቲት 23 6 ሰዓት ላይ የኢትዮጵያ ሰራዊት ድል ማድረጉ እንዳ ማርያም ላይ ተበሰረ። ኢትዮጵያውያን በአድዋ የሰሩት ጀብድ የዓለምን ታሪክ የቀየረ መሆን ቻለ። ጥቁሮች ነጮችን ማሸነፍ እንደሚችሉም በተግባር ተረጋገጠ። ይህ የጥቁር ሕዝቦች ድል የተመዘገበው ደግሞ በመላው ኢትዮጵያውያን ትብብር መሆኑን ጣሊያኖቹ ሳይቀሩ መስክረውለታል። ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፉ ላይ ጣሊያናዊው መድፈኛና ጋዜጠኛ ካፒቴን ሞልቴዶ ስለ ኢትዮጵያ ጦር ጥንካሬና አንድነት የተናገረውን እንዲህ ጽፎታል። ሕዝቡ ከሁሉም ብሔረሰብ ተውጣጥቶ ቀርቧል። የሚዋጋው ደግሞ ፈረሱ፣ በቅሎው፣ አህያው ሁሉ በአንድነት ከሰዎች ጋር ተደባልቆ በመሆኑ ግራ ገብቶን ነበር። ጦርነቱን ከወታደሮች ጋር ብቻ አልገጠምንም። ሴቶች፣ ሽማግሌዎች፣ ቄሶችና ሕፃናት ሳይቀሩ ወጉን ብሎ ነበር። አድዋ የትናንት ብቻ ሳይሆን ዛሬም ድረስ የኢትዮጵያውያን የመቻል ምልክት፣ የትውልዶች የጀግንነት ቅብብል ሆኖ ቀጥሏል።